ነው። ካሜራውን አጥፋልኝ።
ካሜራው አይጠፋም። ይሄ ነገር ሲመጣ ነው ስለ ማጥፋት የምታስብ?
አይደለም። እንዴት አለ አጥፉልኝ።
ነይ ነይ ነይ፣ አንድ ጊዜ እንነጋገር። ይሄን ነው የምትሄጂው? ነይ።
ተዋት እባክህ ተዋት፣ ስራዋን ታውቃለች።
ያገባሁት ሰው፣ ትዳሬ ያልኩት ሰው እንደዚህ አይነት መልስ አልጠበቅኩኝም። እዛ ማለት ምን ማለት አልሰማኸኝም መሰለኝ፣ አርግሻለሁ እኮ ነው ያልኩት። እንዴ ምን ማለትሽ ነው ምናምን ብሎ ጮኸ ምናምን። ከዛ ደግሞ መልሶ ጠየቀኝ። ስለዚህ በቃ የምትወጂኝ ከሆነ፣ አብረሽኝ መሆን የምትፈልጊ ከሆነ፣ ይሄ ትዳር እንዲቆም የማትፈልጊ ከሆነ ሆድሽ ውስጥ ያለው ልጅ አስወጪው። ያገባኸው ሰው ልጅ ይጠብቃል እንጂ እንዴት ልጅ ያስወርዳል? የሆነ ፍቅረኛ ሆነ ቢሆን ችግር የለም፣ በቃ እኔን ላለማግባት አስቦ ነው ብለህ ትረዳለህ። አግብቼዋለሁ ይህን ሰው፣ ህይወቴ ነው ብያለሁ፣ ለቤተሰብ ያስተዋውቂያለሁ።
አንቺ ግን የምር ይሄን ጉዳይ ለህዝብ እንዲደርስ ትፈልጊያለሽ?
አዎ በደንብ እፈልጋለሁ።
እርግጠኛ ነሽ?
እርግጠኛ ነኝ። ግን
Psychologically የሆነ አይነት የልጅ ፍራቻ አለብህ፣ trauma ነገር አለብህ። እንዴት እንዳትቀበል ማለት ምክንያት ስላጣሁኝ ነው። I mean ከእሷ ጋርም ሳወራ ነበረ እኔ።
ከአንቺም ብሶ አሁን አንቺም ከአንቺም ብሶ አሁን እንደው
ምንድን ነው ከአንቺም ብሶ ከአንቺም ብሶ ከአንቺም ብሶ አትለኝ። እኔ ምን አጠፋሁኝ?
እርግጠኛ ነሽ?
ምን አጠፋሁኝ?
እርግጠኛ ነሽ?
አዎ እርግጠኛ።
በቃ እኔ ቀጥቅጠው በቃ አኮላሽተውኛል። መውለድ አልችልም። ይሄንን በዶክተሮች አውቄያለሁ።
ማለት
አይተሻል አይደል? የራስሽን ጉድሽን በአደባባይ ላይ አይተሻል አይደል? የሆነውን ነገር ለአንቺም ለቤተሰቦችሽም ብዬ ነበር እኔ።
ምን ማለት ነው? እንዴት አትነግረኝም? ቆይ እንዴት ሲጀመር አውርተን የምንጨርሰው ነገር ነው።
ምንድን ነው የምነግርሽ? ምንድን ነው የምነግርሽ?
ካሜራውን አጥፋልኝ።
ካሜራው አይጠፋም። ይሄ ነገር ሲመጣ ነው ስለ ማጥፋት የምታስብ?
አይደለም። እንዴት አለ አጥፉልኝ።
ነይ ነይ ነይ፣ አንድ ጊዜ እንነጋገር። ይሄን ነው የምትሄጂው? ነይ።
ተዋት እባክህ ተዋት፣ ስራዋን ታውቃለች።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንደምን ከርማችሁልኛል ቤተሰብ ሁሉ ሰላም? እኛ ጋር በጣም ሰላም ነው። እንግዲህ ዛሬም አንድ የተለየ ታሪክ ሰማሁና እዚህ ሰፈር ተከሰትኩኝ። ታሪኩ ምንድን ነው? እዚህ ቦታ እንድንመጣ ያደረገን ነገር ምንድን ነው የሚለውን አብረን ምናይ ይሆናል። ብዙ ጊዜ እኛ የቤተሰብ ጉዳይ ሲሆን ቅድሚያ እንሰጣለን። ምክንያቱም የአንድ ሰው ወይንም የግለሰብ ጉዳይ አይደለም እና የቤተሰብ ጉዳይ ሲሆን የተቋም ጉዳይ ይሆናል እና ለዛ ቅድሚያ ሰጥተን ፕሮግራም እንሰራለን እና የዛሬውን ፕሮግራማችን እንደዛ ነው የሚሆነው። የቤተሰብ ጉዳይ ነው የነገረችን ታሪክ። ለዚህ ነው እዚህ የተገኘሁት። ባለታሪኬ ደግሞ ከካሜራ ጀርባ ትገኛለች። ወደዚህ መታ ምንድን ነው ያጋጠማት የሚለውን እንድትነግረን እናደርጋለን። እስቲ ወደዚህ ነይ። ሰላም፣ እንዴት ነሽ? በስልክ ስናወራ ካሰብኩት በላይ young ሆነሽ ነው ያገኘሁትና እኔ እንደዚህ እንትን ከበድ ያለ ጉዳይ ይዘሽብኝ ስለመጣሽ በጣም በእድሜ ተለቅ ያለ ሰው ነበር expect ያደረኩት።
አነስኩኝ በጣም።
አላልኩም፣ እንደዛ አይደለም። እሺ ገብተን በደንብ discuss እናደርጋለን። ስለዚህ አንቺ ነሽ ቦታውን ቦታ አዘጋጅተሽልናል። እሺ። በድጋሚ ሰላም፣ እንዴት ነሽ? ሁሉ ሰላም? እንግዲህ ታሪክሽ ብዙ እንድጠብቅ አላደረገኝም። ያለሽበት ሁኔታ critical እንደሆነ ስለነገርሽኝ ብዙም ወረፋ ሌሎች ሰዎች ጋር መድረስ ነበረብን፣ ግን አንቺ ያለሽበት ነገር በጣም critical መስሎ ስለተሰማኝ ነው እንግዲህ አስቀድሜ የመጣሁት። 3 ቀን አይደል? በ3 ቀን notice ነው።
3 ቀን ሆነን።
በጣም በአጭር ጊዜ ነው የመጣሁት አሁን ካለንበት ነገር አንጻር። እንግዲህ እስቲ እንጀምር። ስንጀምር ግን ራስሽን አስተዋውቂን እስቲ። ማነሽ፣ የት ተወለድሽ፣ የት አደግሽ የሚለውን ንገሪኝ እስቲ background ለመያዝ ስለሚረዳ።
እሺ በመጀመሪያ ያው አክብረኸኝ ከሰው አስቀድመኝ እዚህ ስለመጣ ከልብ አመሰግናለሁ። ችግሬን ስለተረዳኸኝ። ስሜ ረዴት ይባላል። የተወለድኩት አየር ጤና ነው። የተማርኩትም አየር ጤና ትምህርት ቤት ነው። ያው የቤተሰቤ ኑሮ መካከለኛ የሚባል ነው። ብዙም ሀብታም አይደለንም፣ ብዙም ድሃም አይደለንም። ግን በቤተሰብ life ላይ እንዴት ነው ስርዓት ያለው አስተዳደግ ነው ያደግነው። ስለ ትዳር ጥሩ አመለካከት ኖሮ ነው ያደግነው። ስለ ሁሉም ነገር አሪፍ ነበር እና ሁለት እህቶች አሉኝ።
ታላቅና ታናሽ፣ ለቤታችን አንድ ብቸኛ ወንድም አለን። የመጨረሻ ልጅ ማለት ነው ለቤታችን። እና እንዴት ነው የሚባለው፣ family ያችን ከሌላው ቤተሰብ ፍቅር ያለበት ቤተሰብ ነው። ጎረቤት ጋም የተለያዩ ቦታዎች ስታይ ብዙ ጸብ ምናምን አለ። እኛ ቤት ግን የለም። በቃ ደስ የሚል አስተዳደግ ነው ያደግነው። ያው ኑሮ ትንሽ ከባድ ቢሆንም የምናጣቸው ነገሮች ቢበዙም ምን አስባለሁ፣ ከዚህ ፍቅራችን ላይ ሀብት ምናምን ቢጨመርልን እንዴት ልንሆን እንደምንችል ምናምን አስብ ነበር። እና እንዴት ነው የሚባለው፣ ብቻ ከሞላ ጎደል አሪፍ ህይወት ላይ ነበርኩኝ።
እንደው ዝም ብዬ ሳይሽ ማለት expect ያረኳት የሳልኳት የእድሜ ደረጃ አለና እንደዚህ ጋብቻ ምናምን ሲሉኝ ሴት ልጅ እኔ በግሌ ማገናዘብ የምትችልበት ኤጅ ላይ ብትሆን እመርጣለሁ ለጋብቻ። እድሜሽ ግን አልፈጠንሽም ነው ለጋብቻ?
ያው አይ አልፈጠንኩም። አንደኛ ደረጃ ከቤት ወጥተህ ራስህን ማስተዳደር አለብህ። አሁን ደግሞ ኑሮ ከፍ እያለ ነው የሚሄደው እና እንዴት ነው family ን እኔ ወጥቼ እኔ ማገዝ እፈልጋለሁ። ቤተሰቦቼ ማለት ነው፣ ያሉበት ሁኔታ ደስ ይላል። ሁለተኛ ደግሞ ሴት ልጅ እንዴት ነው ከወንድ አምስት ምናምን ይበልጥ ታስባለች። እድሜዋ ትንሽ ቢሆንም ትንሽ ቅልጥፍና አለ፣ ማሰብ አለና እንደዛ ስለሆነ normal ነው።
እኔ እንዴት አልተቸገርሽም? ማለት ብዙ ጊዜ ቤተሰብ እስከሆነ እድሜ ድረስ ሴት ልጃቸውን ይይዟቸዋል፣ የጾታዊ ግንኙነት እንዳይኖራቸው፣ ፍቅረኛ እንዳይኖራቸው ምናምን ያደርጉና የሆነ እድሜ ላይ ሲደርሱ ነው ስለ ትዳር ደግሞ መግፋት የሚጀምሩት። አንቺ አልተቸገርሽም? ፍቅረኛ ለመያዝ ምናምን አልተቸገርሽም ነበር?
አይ።
እዚህ እድሜሽ አልተባልሽም? ታላላቆች ታላቅሽ ምን ትላለች?
አይ ነው እንደዚህ ሳይሆን እንዴት ነው፣ ቤታችን እንደነገርኩ relax የምታደርግበት ቤት ነው። ታወራለህ፣ ነገሮች share ይደራረጋሉ ምናምን። እንዴት ነው የ family ፍቅር፣ ትዳር ማለት በቃ እንደዚህ ነው። እንደውም ምን ይላሉ፣ ሴት ልጅ ውጪ ከማየቷ በፊት ባል ነው ማግባት ያለባት፣ ውጪ ካየች ልትቀር ትችላለች በዛ ይላሉ። እና ለእኔ አልከበደኝም። ምናልባት እንደ family ይሆናል ስትነገር ያደግከው ምናምን ምናምን ልጅ ሆነህም የምትለው ነገር እና በጣም ጉጉት አለኝ ቤተሰቦቼን ከእንደዚህ አይነት life ለማስወጣት፣ ከእንደዚህ አይነት ህይወት ምናምን ነው። ትንሽም ፈጣን ነኝ እኔ ከቤቱ፣ ለዛም ይሆናል መሰለኝ።
እኔ በግሌ አሁን ከእናቷ ቤት ወጥታ ባል እንድታገባ ሴት ልጅ አልመክርም። ምክንያቱም በዚህ gap ውስጥ ቢያንስ ለ1 አመት ለ2 አመት ራሷን ችላ መኖር ማለት ምን ይሆናል መሰለሽ፣ በቤተሰብ ቁጥጥር ስር ነበርሽ። ከዛ የሆነ ባል የሚባል ሰው ቁጥጥር ስር ነው የምትገቢው። በዚህ gap ነፃነትን feel አላደረግሽም፣ በራስሽ መወሰንን feel አላደረግሽም፣ አታውቂውም ማለት ነው። 2-3 አመት እኔ በግሌ ሴት ልጅ ብቻዋን ብትኖር እመርጣለሁ።
ያው እንደ ሰው ሀሳብ ይለያያል። መልካም ነው ግን አንደኛ ከባልህም ጋር ሆነ እኮ ውጭው ማየት ትችላለህ። ስለ እንደ አንተ ባል፣ እንደ አንተ ፍቅረኛ፣ እንደ አንተ
ተቆጣጣሪ ራስሽ ላይ ግን ከሾምሽ ነፃነትን feel የማድረግ እድል የለሽም። ራስ ላይ የመወሰን እሺ እንተው እሱን።
እኔ እንጃ ልዩነት ያለው አይመስለኝም ብቻ።
እሺ እሱን እንተወው።
እሺ።
ካለሽበት mood እንድትወጪ ስለፈለግኩ ነው። እንደዚህ ነፃ ሆነን እንድናወራ environment ኡን ፈልጌ ነው እና በጣም አዝነሽ ስታወሪኝ ስለነበረ አሁን environment ኡ ለቀቅ እንዲል ፈልጌ ነው እነዚህ ነገሮች ማወራሽ።
እሺ thank እሺ አይ ተመችቶኛል።
እሺ እንግዲህ ምንድነው ፍቅረኛሽ የነበረን ሰው ነው ያገባሽው እንደነገርሽኝ ከሆነ ምንድነው ታሪኩ? የት ተዋወቃችሁ? እንዴት ተዋወቃችሁ? ምን ያህልስ በፍቅር ቆያችሁ? የነበረው ሁኔታ ምን ይመስላል? ማነው ቀድሞ የጠየቀው? ምናምን ሰፋ አድርገሽ እስቲ አስረጂኝ ታሪክሽን።
እሺ ያው ይገርምሃል እንደ ሌላው ሰው እንዲህ ተዋውቀን ተጠናንተን ምናምን የሆነ ነገር አይደለም። በእርግጥ 6 ወር አካባቢ በ normal በፍቅረኝነት ቆይተናል። ግን ተዋወቅነው እንትን ማታ ነበር አምሽቼ አጋጣሚ ከጓደኞቼ ጋር እና ታክሲ የለም፣ በጣም ነው የሚያስቸግረው ሰፈሩ ምናምን። እንደ አጋጣሚ ክላክስ ሲያደርግልኝ እንደውም ለእኔ አልመሰለኝም ነበር። ከፊት ለፊት የሆኑ የሚሄዱ ሰዎች ነበሩ። ከዛ ሳይ የሆነ ወጣት ነው እና normal ነው ብዬ፣ ያው አንዳንዴ ሊፍት ስንጠቀም ምናምን እንፈራለን፣ ግን normal ነው ብዬ በዛ ሰዓት መሽቷል፣ ቤትም ትንሽ free ቢሆኑ ይቆጣሉ ምናምን ነገር እና ዝናብም ኃይለኛ ዝናብ አለ ምናምን ገባሁኝ። ዝም ብሎ ስለ ኑሮ ምናምን እያወራን እንዴት ነው ማድረግ ያለብን፣ ምክር የለም ዝም ብሎ ከማንኛውም ሰው ጋር ልታወራው የምችለው ምናምን። አንዳንድ ሰው እንዴት ነው ግልጽ ይሆናል ከአንዳንድ ሰዎች ጋር ቶሎ ይግባባና እና በጣም የሚመክረኝ ነገር የሚያስተውለው አስተውለሽ እንዴት እስካሁን ታመሻለሽ ምናምን፣ እንዴት እስካሁን እንደዚህ ትቆያለሽ ምናምን፣ ትራንስፖርት ባይኖርም እንደዚህ መጠቀም ትችያለሽ ምናምን ሲለኝ okay ምናምን በቃ እኔ ወደ ውስጥ ለውስጥ ሳንገባ ጫፍ ላይ በቃ እዚህ ጋር አውርደኝ ምናምን ስለው ቤትሽ የት አለ ምናምን ሲለኝ አረ ወደ ውስጥ ነው ምናምን ስለው እንዴ በዚህ ምሽትማ እንዴት እህቴ ብትሆን እንዲህ አደርጋለሁ ምናምን ሲለኝ በቃ ያኔ ጭንቅላቴ ውስጥ ቀረ። ማለት respect አለው ለሴት ልጅ በቃ ይሄ wow ነው ምናምን ብዬ ብቻ እስከ ውስጥ ለውስጥ እስከ ቤቴ ድረስ አደረሰኝ። ከዛ እስኪለኝ እየጠበቅኩ ነው ሲጀመር ስልክሽን እስኪለኝ እየጠበቅኩ ነው እና ስልክሽን ሲለኝ እሺ ብዬ ወዲያው ሰጥቼው ወደ ቤቴ ገባሁኝ ማለት ነው። እና በዛ ተዋወቅን። ለ6 ወር ያክል በፍቅር ስንቀጥል እንዴት ነው በጣም እንዴ ይሄ ከማንኛውም ፍቅረኛ የበለጠ ፍቅረኛማቾች ነበረን። በጣም የሆነ close እንግባባለን። በጣም የሆነ እንዴት ነው አሪፍ ሁኔታ ላይ በቃ ይረዳኛል። ወጣት ነው፣ አልወጣሁም ከቤት ብዙም እንደወጣ የማይፈልግም አይጫነኝም ምናምን ምናምን ብቻ ሁሉም ለእኔ comfort ሰጠኝ። በዛ ላይ ደግሞ አለው ያስተዳድረኛል እና so እኔ ምን ምን አነሰኝ ከዛ ሰው ጋር?
እንደው ከመተዋወቅ ቀጥሎ የሆነ part ዘለልን ብዬ ነው። ፍቅረኛ የሆናችሁበት መንገድ እንዴት ነው? ማን ነው ጥያቄውን ያመጣው የሚለውን እንደው ለልምድም እንዲሆነ።
እሺ፣ አልተጠያየቅንም። በመግባባት ውስጥ ነው አብረን የሆንነው። በቃ እንዴት ነው አንድ ቀን ሁለት ቀን ስታወራ ስትገናኝ ምናምን እንዴት ነው በጣም ትግባባና ይሄ አፍ ቃል አትጠብቅም። ምንድነው ልብ ለልብ ተገናኘንና በቃ አምነን በቃ እንደ ፍቅረኛ ነው act ኣችን፣ እንደ ፍቅር ሁሉ ነገር እንደ ፍቅረኛ ነው። So አልተጠያየቅንም፣ ሁለታችን አላወራንም ማለት ነው። እና ፍቅረኛ ሆነን እኔ የተከፋሁት አይሆንም ያልኩት ነገር በቃ አይሆንም፣ እንደዚህ አታድርግ ከሆነ እንደዚህ ሩቅ ሄጄ ምናልባት ታክሲ ካጣሁ እና ካልኩት በፍጥነት ነው የሚመጣው። ብቻ ለእኔ አስበው የነበረው ህይወት አለ እና እሱን ሆነልኝ። ተመቸኝ በቃ ሁሉ ነገር። Family ም የሆነ እንደዚህ ታወራለህ ከ family ጋር፣ ለእህቶቼም ስነግራቸው ኧረ smart ነው ምናምን ተባለ። ከዛ ግን እንዲያገባኝ የጠየቅኩት እኔ ነኝ። መጋባት አለብን፣ ህይወት መመስረት አለብን፣ እንደዚህ ሆነን እስከ መቼ ምናምን ስለው ከዛ ያው ለትንሽ ጊዜ ወንዶች ትንሽ ታስቸግራላችሁ ትዳር ላይ እና
እንደውም እሱ እኮ አላስቸገረም። በ6 ወር የጊዜ gap ውስጥ ወደ ትዳር መምጣት በቂ ነበር።
ያው ከወንዶች ጋር
ግን background ኡ በቂ ነበር ጊዜው ስለሱ ማንነት ለማወቅ? ምክንያቱም ዛሬ ችግር ተፈጥሮ ነው እዚህ ትዳር ውስጥ የተገናኘ ነው እና በቂ ጊዜ ነበር። በ6 ወር ውስጥ መተዋወቅ ይቻላል?
አንዳንዴ እንደ ሰው ይለያያል እንጂ በአንድ ሳምንትም በአንድ ወርም ሰው ማወቅ ትችላለህ። ግን ስትገባና ስትወጣ አንዳንዴ እውነት እኔ ሰው ሲል እሰማለሁ እንዴ ትዳር ውስጥ ሲገባ እኮ ወንዶች ይቀየራሉ ምናምን፣ ልክ ናቸው። በጣም አምንበታለሁ። ምክንያቱም እንዴት ነው የሚባለው፣ መጀመሪያ እኔ የ family ን ነገር አይቼ ነው ትዳርም ላይ የምጓጓው። በቃ ብዙ አልተዋወቁም። Even mother እና father ሲጋቡ አይተዋወቁም። ክፍለ ሀገር ነው ተጋብተው። ምን ትለኛለች mother፣ ራሴ የሰራሁት ፍቅር ነው እንዲህ ይሄ አፈቅርሻለሁ እወድሻለሁ ተባብለሽ ከምትጋቢው ይልቅ ራስሽ የሰራሽው ፍቅር more ያምራል። አጩልኝ አገባሁት አላውቀውም፣ ወደድኩት፣ እንዲወደኝ አደረግኩኝ፣ አለቀ። እና በዛ አስተሳሰብ ሄደክ እንዴት እኔ እንጃ ብቻ።
ዘመናችን ይለያያል። እኛ ሳንወድም በግድም ቢሆን ገበያ ላይ ያለን ሰዎች ነን። የ relationship ገበያ ላይ ቴክኖሎጂ እዛ ውስጥ ነው የሚያደርግሽ። ራስሽን ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ ስታወጪ ገበያ ላይ ነሽ። ስለዚህ አሁን እንደ አባቶቻችን ምርጫ የሌለን ወንዶች አይደለንም። 7,000 ሴት እያየ ነው የሚውለው ሁሉም እና ስለዚህ እኛ market ውስጥ ነው ያለነው። የእኛና የእነሱ ዘመን ይለያያል። ስለዚህ መተዋወቁ ይበጃል ልልሽ ነው። ግን ቤተሰብ ራሱ እንዴት አመነልሽ? በዚች አጭር ጊዜ ወደ ትዳር ለመሄድ እንዴት አመነልሽ? እንዴት አሳመንሻቸው?
አይ መጀመሪያም እኮ ነግሬህ ነበረ family ቤት ሴት ልጅ ከመውጣቷ በፊት ማግባት ነው ይላሉ። ግን ትንሽ አልተቀበሉትም ነበር። ገና ነሽ ምናምን ትንሽ ብቻ ግን ይሄን ያክል አይጫኑም በስሜቴ ማለት ነው። ግዴታ እኔ ማግባት አለብኝ ማግባት አለብኝ፣ ይሄ ሰው በቃ ወደዋለሁ፣ ህይወቴ ነው፣ ያስተዳድረኛል፣ የሆነ ነገር አለው።
ብወድቅም የምነሳበት ነገር አለ። ስለዚህ ይሄ ሰው እንዲያመልጠኝ አልፈልግም ብዬ ቤተሰብ እንደምንም አሳምኜ እሱንም ጠይቄ እና ስጠይቀው
እሱን ነገር ነው ማወቅ እንዴት አሳመንሽ?
አይ ለተወሰነ ጊዜ የምር እውነት እነግርሃለሁ በጣም ተጨቃጭቀን የማናውቅ ሰዎች እየተጨቃጨቅን ነበር። እንዴ እንዴት በዚህ ፍጥነት ምናምን በዚህ ሁኔታ ምናምን ብሎ ነበር። ግን ፍቅር ነው በቃ የሆነ ሰዓት ላይ ከትንሽ ጊዜ በኋላ እሺ በቃ ባትወደውም የሆነ የውዴታ ግዴታ ይባላል። ባይወደውም የሆነ በቃ እኔ ላለማጣት ሲል እንጋባ አለ። በዛ መሀል እኔ ራሱ የሆነ እንዴት ነው ትንሽ እንቆይ እሺ ምናምን የሚል ሀሳብ ነበረኝ። ለምን እሱ ሁኔታውን ሳየው የሆነ ደስ አላለውም እና ቢያንስ ደስ ብሎት ይሻላል ምናምን ብዬ እኔ ከራሴ ስለመጣ ትንሽ ደብሮኝ ነበረ። ነገር ግን በቃ መጋባት ስለፈለኩኝ ተጋባን። በትዳር 4 ወራችን አሁን ላይ 4 ወራችን ነው። እና እንዴት ነው የሚባለው ብዙም ለውጥ የለንም። ፍቅረኛ ሆነን ትዳር እያለን ብዙም ለውጥ አልነበረንም። ይሄ ችግር ከመፈጠሩ በፊት ብዙም ለውጥ አልነበረንም። እሱም ስራው ደርሶ ይመጣል፣ እኔም ያው ስራ አልሰራም። ቤት ቤተሰቦቼ መጠየቅ ከሆነ ቤት የማስተካክለው ነገር ቤት ሁላ ስራ አልሰራም። ያው አሉ የሚያግዙ ልጆች እና ብቻ የሆነ ይሄ ነገር ከመፈጠሩ በፊት ደህና ነበርን። ሰላማዊ ህይወት የለም ፍቅረኛ እያለን እንደነበር ነው። እንወጣለን ከስንት አንዴ ከስንት አንዴ የሆነ ነገር እናደርጋለን። ከስንት አንዴ ብቻ ሁሉም ነገር ሰላም ነበረ። ከዛ በመሀል ምን ይፈጠራል? እንዴት ነው እኔ እርጉዝ ሆንኩኝ እና እንትን መጠበቅ ጀመርኩኝ። ይሄ ምንድነው ለመናገር ጊዜ የሆነ እሱ አንዳንዴ busy ይሆናል ምናምን ምናምን እና እኔ ገና በአንድ ወሩ ነው ያወቅኩትኝ። Period ኤም ሲቀር ምናምን አወቅኩኝ እና ጊዜ መጠበቅ ጀመርኩኝ። Surprise ላደርገው አይደለ ማርገዜን እና እዛ እንደ ቀልድ እሱን ጊዜ እየጠበኩኝ 2 ወሩ ነው ልጄ ማለት ነው። ከዛ እንዲህ ዛሬ መናገር አለብኝ ምናምን ብዬ በተገናኘንበት ቀን ደወልኩና እራት ልጋብዝ ምናምን ስለው ኧረ ከመቼ ወዲህ ምናምን ምናምን ብሎ ቀልዶብኝ፣ እሺ በቃ እኔ ጋብዝሻለሁ ጋብዘኝ ነው ነገሩ ምናምን ብሎ እንውጣ ተባለ። ወጣን፣ እራት በላን፣ በሰላም እራት በልተን ምናምን ምነግርህ ነገር አለኝ ምናምን ስለው እሺ ምን ነው የተፈጠረ ነገር አለ ቤት የሆኑት ነገር አለ ምናምን ሲለኝ አይ በሰላም ነው አርግሻለሁ አልኩት። ማለት አለኝ ከማን ምናምን እንዴ ለራሴ ራሱ ግራ ገባኝ። ፍቅረኛ ሆነ ነው እንደዚህ አይነት ነገር ሊፈጠር የሚችለው። ያገባሁት ሰው ትዳሬ ያልኩት ሰው እንደዚህ አይነት መልስ አልጠበቅኩኝም። እዛ ማለት ምን ማለት አልሰማኸኝም መሰለኝ አርግሻለሁ እኮ ነው ያልኩት። እንዴ ምን ማለትሽ ነው ምናምን ብሎ ጮኸ ምናምን። ከዛ ደግሞ መልሶ ጠየቀኝ። አንቺ ማለት የምርሽን እንዴ? እስኪ እግዚአብሔርን በይ እንዴ ምን ሆነሃል? አርግዣለሁ እኮ ነው ያልኩ። ደስታም መሰለኝ ለእኔ እንደ ደስታ ነው ያሰብኩትኝ። የማየውም ነገር አስደንግጦኛል። ከዛ ጮኸ፣ ቀወጠው። ያምሻል እንዴት እንደዚህ ሊሆን አይችልም ምናምን። እዛ ፈጥኖበትም መሰለኝ። ከዛ አይ እኔ እኮ ምንም አይነት እንትን አልተጠቀምኩም ምናምን ለማስረዳት ነው የምሞክረው እሱን እዛ ጋር ማለት ነው። እና ዛሬ ጭራሽ እንደዚህ አይነት ነገር አይሆንም ምናምን ብሎ ጮሆብኝ ብቻ ወጣ። ከዛ አይ በቃ ሲረጋጋ ይመለሳል። እንዴት ነው ድንጋጤም ሊሆን ይችላል፣ ስሜቱን በቅጡ አለመረዳት የለም ስሜቱን አልተረዳሁትም ነበርና ከዛ ስልክ እጠብቃለሁ። ወደ ቤት ሄድኩኝ። እኔ ያለኝ አማራጭ ወደ ቤት መሄድ ነው። ስልክ መጠበቅ ጀመርኩኝ እንዲደውልልኝ። ከዛ በቃ በመጨረሻ ንዴቱ በርዶለት ይሆናል ብዬ አድሬ ጠዋት ሞከርኩለት። ስደውል አያነሳም። ቀንም ሙሉ ስቀጠቅጥ አያነሳም። ለ2 ቀን ስልክ አያነሳልኝም። በሶስተኛው ቀን በእህቴ ስልክ እንደ አጋጣሚ ቤት ሄድኩና ደወልኩለትኝ ማለት ነው። እዛ አነሳውኝ። Hello እኔ ነኝ ምናምን ስለ አውቄሻለሁ ምናምን ጠፋህ እኮ በሰላም ነው ምናምን ስል አይ በሰላም ነው ማታ ቤት እመጣለሁ ቤት ጠብቂኝ ይቅርታ ምናምን ብሎ ስልኩን ዘጋው። እዛ በቃ እፎይ ተረጋግቶ ነው ደንግጦም ነው ምናምን ብዬ እኔ ራሴን ዘና አድርጌ ቤት
3 ቀን ግን ውጭ እንደዚህ ያድር ነበር፣ በስራ ምናምን ያድር ነበር ማለት ነው።
አይ 3 ቀን ብቻ አይደለም ሳምንት ምናምን ያድራል። ችግር የለም። በስራ እንደዚህ አጋጣሚ ሁላ ስልክ ሳይደውል ምናምን ወጥቶ ስልኩ ሳይሰራ ምናምን አጋጣሚ ብዙ ቀን ሁላ ይቆያል። እንደዚህ ያጋጥማል። እና ግን በሰዓቱ እኔን የመሰለኝ ከእኔ ተናዶ ስለወጣ ለስራ ምናምን አልመሰለኝም። እና እቤት ማታ መጣ፣ እራት አዘጋጅተን ምናምን ጠበቅ ነው እና ከዛ ስገባ ግን ልጆቹ አልነበሩ።
ቤት የምታግዘኝ ልጅ አለች ምናምና ብቻ አልነበሩም። እና በቃ ራሴ ነኝ መስራት ያለብኝ፣ ሰራሁኝ። ለካ ደውሎ እረፍት አድርጉ ለዛሬ ብሏቸዋል። እኔ አላወቅኩኝም። ከዛ ሰራርቼ መጠበቅ ጀመርኩኝ። እዛ 2 ሰዓት ምናምን አካባቢ ወደ ቤት መጣ ማለት ነው። እንደ ወትሮ አይደለም፣ ደብዝዟል ምናምን። ሲመጣ እቤት የሆነ ቸኮሌት፣ አበባ ምናምን አይጠፋም ከእጁ። የሆነ በቃ ጥውልግ ብሏል ምናምና እኔ ከስራ ስራ ነው፣ በስራም ተናዷል ብዬ አስቤ፣ በዛ ላይ እንደዚህ አስደሳች ወሬ ነግሬው እንዴት የሆነ ነገር ይገባኛል ብዬ አስቤ ነበር። እና እዛ ሰላምም አልሳመኝም፣ ምንም አላለም፣ ቁጭ አለ። እዛ ምን ሆነሃል ምናምን የሆነ ለመሳም ለማቀፍ ስሞክር አይ በቃ ደህና ነኝ ምናምን፣ ትንሽ ደክሞኝ ነው ምናምን አለ። እሺ ምናምን ብዬ እራት ላቅርብ ምናምን ስል አይ መጀመሪያ ማውራት አለብን ምናምን ሲል ገባኝ። በቃ ልናወራ ነው፣ ተናድጄ ነው የሄድኩትኝ ወይ ይቅርታ ምናምን፣ በቃ ይቅርታ ነው የጠበቅኩት። እና ትወጂኛለሽ አለኝ። ኧረ አዎ እወድሃለሁ። ምን ማለት ነው? ምን አይነት ጥያቄ ነው? ምን ሆነ ነው? ተናዳሃል ከስራ ምናምን በቃ እንዲህ አልፎ አልፎ አንቺ ግን ታፈቅርኛለሽ እንዴ ምናምን ይላል። እና እንዴ ምን አይነት ጥያቄ ነው? በቃ እንደ ተለምዶ ነው ምናምን ብዬ አዎ ምናምን እየቀለድኩኝ መመለስ ጀመርኩኝ። ስለዚህ በቃ የምትወጂኝ ከሆነ፣ አብረሽኝ መሆን የምትፈልጊ ከሆነ፣ ይሄ ትዳር እንዲቆም የማትፈልጊ ከሆነ ሆድሽ ውስጥ ያለውን ልጅ አስወጪው አለኝ። ማለት አልኩ። ምንም እንዴት ነው በቃል ልትገልጸው አትችልም። እንደዚህ አይነት ስሜት እንዴት የሆነ የምትወደው አካል ያገባኸው ሰው ልጅ ይጠብቃል እንጂ እንዴት ልጅ ያስወርዳል? የሆነ ፍቅረኛ ሆነ ቢሆን ችግር የለም። በቃ እኔን ላለማግባት አስቦ ነው ብለህ ትረዳለህ። አግብቼዋለሁ፣ ይሄን ሰው ህይወቴ ነው ብያለሁ፣ ለቤተሰብ ያስተዋውቄያለሁ። Family የሚጠብቀው እንድትወልድ ነው እንጂ እኔ እንጃ ብቻ ሌላ ነገር የሚጠብቀው አይመስለኝም። የሆነ ራስህን ተጠራጥረህ ራስህን እንትን ብለህ ድጋሚ ጠየኩት። ምን ማለት ሌላ ምን ለማለት ፈልገህ ነው? የሰማኸው ነገር አለ? ያየኸው ነገር አለ? ምን ሆነ ነው? በምን ምክንያት አለን? ሀብት ከሆነ፣ ንብረት ከሆነ አለ ልጆቻችን የሚያሳድግ፣ ምን ችግር አለ? ችግሩ ምንድን ነው? ሀብት ባይኖረን ኖሮ እስኪኖረን እንላለን። አይ በቃ እኔ ውሳኔን አሳውቅሻለሁ። ውሳኔን መስማት ነበር የምትፈልጊው፣ ውሳኔን አሳውቅሻለሁ ምናምን ብሎኝ ገባ እሱ ወደ መኝታ ቤት። እኔ ብጮህ ብናገር ባወራ ምንም አይሰማኝም። አወራዋለሁ፣ በተደጋጋሚ ጠይቀዋለሁ ምናምን ነግረዋለሁ። እስኪ አናውራ ደግመህ አስብበት ምናምን እንለዋለሁ። ምንም አይነት መልስ የለም ጭራሽ።
ያሳዝናል። የሆነው ነገር አዝኛለሁ። ግን እዚህ ታሪክ ውስጥ ሁለት ነገር በደንብ ይታየኛል እና የመጀመሪያው ነገር በጣም ነገሮች የተደራረቡ አይመስልሽም? የተጣደፈ አይመስልሽም? Like relationship ኣችሁ ብዙ አልቆየም፣ ወደ ትዳር ገባችሁ፣ ትዳር ላይም ብዙ አልቆያችሁም። አሁን ልጅ ሊመጣ ነው። እንደ ወንድ ሆኜ ሳስበው የወንድ ልጅ አይምሮ it's okay እንደሱ capacity ቢወሰንም፣ እንደሱ አቅም ቢወሰንም እንዲህ ስለተደራረበበት ራሱ እንዲሆን አይመስልሽም?
እንዴት እንዴ ካለህ ምን ትጠብቃለህ? ሳይኖርህ ነው ማግባት የማትፈልገው ልጅ መውለድም። ሲቀጥል 5 አመት 6 አመት መፍጀት አይጠበቅብንም። ሰው በአንድ ወርም ይጋባል አይደለ እንዴ? ምንም ፍቅረኛ ሳይኮንም ተጋብተህ ትኖራለህ፣ ትወልዳለህ። ወዲያ ደግሞ ከተጋባ ትዳር ብለህ ህይወቴ ላይ ከመሰረት ቀጥታ ልጅ እንዳለ ግልጽ ነው አይደለ? ያንን ማሰብ ነበረበት መጀመሪያ። እኔ እንጃ እንደኔ ምንም ፈጠንም ብዬ አላስብም። በጣም እንደውም ረጋ ብለናል ስልክ normal ነው በቃ። ምንም ይሄን ያክል ተቻኩለን እንዲህ ቶሎ ምናምን ያደረግነው ነገር አይደለም።
I'm sorry to say that፣ ግን ሁለተኛው የኔ ጥያቄ ምን መሰለሽ፣ ኢኮኖሚውን base አድርገሽ ነው ማለት ገንዘብ ስላለው ፍቅረኛ ይሆናል፣ ገንዘብ ስላለው ባል ይሆናል፣ ገንዘብ ስላለው አባት ይሆናል ብለሽ ነው ይህንን ሁሉ ማፍጠን የፈለግሽው?
አይ no፣ ግን እወደዋለሁ እኮ ግን።
እኔ እስካሁን ድረስ ስለ ፍቅር እንኳን አላወራሽኝም። We have everything ነው የምትይኝ። ሁሉም ነገር አለን፣ ሁሉም ነገር አለው። ስለዚህ ይህንን ይህንን እንችላለን ነው።
አይ እኔ የምልህ ማለት ነው እንዴ ፍቅር ከሌለህ እኮ ሀብቱ አይታይህም አይደለ?
እወደዋለሁ እኮ ግን something ሊያኖረኝ ይችላል። የምፈልገውን ነገር ኑሮ እኖራለሁ። ልጆቼም ብወልድ አላሳፍራቸውም። የኔን ህይወት አይደግሙም።
ከድርድርና ከንግግር ይልቅ ነገሮችን ዱብዳ ማድረግ ለምን ፈለግሽ? አንቺ የምታፈቅሪው ሰው ከሆነ every ነገራችሁ ላይ አብራችሁ መወሰን የለባችሁ፣ እርግዝናሽን ጨምሮ። ማለቴ የምትወጂው ከሆነ፣ እንዳልሽኝ የምታፈቅሪው ከሆነ ወይንም የሆነ advantage መያዝ ካልፈለግሽ every ነገራችሁ ላይ መማከር የለባችሁም ብለሽ ታስቢያለሽ?
እንዴ I know፣ ግን አሁን እኮ ሳረግዝ አስበንበት የሆነ ነገር አይደለም። አስቤ አቅጄ በዚህ በዚህ ጊዜ ያረግዛለሁ ብዬ አይደለም። እንደ አጋጣሚ ተፈጠረ።
ትዳር ማለት በነገራችን ላይ እኔ እንደ አንድ ባለ ትዳር ነው የምነግርሽ። ትዳር ማለት የጋራ ውሳኔ ማለት ነው። ማለት በግል መኖር የምታቆሚበት ተቋም ነው። አይደለም እንደዚህ ትልልቅ ኃላፊነቶችን ቀርቶ ዛሬ ለብሰሽ የምትወጪውን ልብስ በጋራ የምትወስኝበት ነው። እና በግልሽ እነዚህን ነገሮች ማድረግሽ ይህንን አላመጣውም ብለሽ ታስቢያለሽ?
አይ እንዴ፣ እኔ በግል ያደረግኩ ጠየቅኩት። እንደ ሀሳብ ጥያቄ ታቀርባለህ አይደለ? ከተዋወቅክ ልብ ለልብ ከተገናኘ ምን ትፈልጋለህ? የጊዜ ዘመን ማስቆጠሩ
ዘመን እናስቆጥር አናስቆጥር የሚለውን በጋራ አሁን አንቺ እኔን convince ልታደርጊኝ እንደምትሞክሪው ባልሽን ለምን convince ማድረግ አልሞከርሽ?
I know እንዴ፣ የሆነ የሆነ ነገሮች ትረዳዳለህ። በቃ እንደሌላው ጊዜ ማውራት ካልፈለገ እኔ ላውጣው ነው፣ በቃ ነገሩን ላውጣው። ከዛ አውጥቼ በቃ ከሆነ ይሆናል፣ ካልሆነ አይሆንም። ደግሞ ሲሆንም ማለት ቢፈቅድም ነው አይደል የተጋባ ነው። ባይፈቅድ አንጋባም ነበር። So ፈልጎ ነው ያገባሁት። ይሄ እንደ ግዴታ ወይም ደግሞ እንደ እንትን አይደለም። እኔ በዚህ ጉዳይ ምንም አይነት ጥፋት አለብኝ ብዬ አላስብም። እውነት ስነግርህ ጥፋትም የለብኝም፣ ማሰብም አልፈልግም። ሲጀመር ምንም ንጹህ ነኝ። ምክንያቱም እንዴት ነው፣ በቃ ይሄ ህይወት እኮ ነው። አጋጣሚ ሆኖ ተዋወቅን፣ በትውውቅ መሀል ፍቅር መጣ፣ ከዛ ትጋባለህ፣ ከዛ ደግሞ ልጅ ይመጣል። መቼም አግብቼ የሆነ ነገር መከላከያ አልጠቀም ምናምን አልልም። ምክንያቱም አግብቻለሁ፣ family ያውቃል። ስለዚህ ግዴታ መውለድ አለ።
ለትዳርና ለእንትን ያለሽ ግንዛቤ ለዚህ ነው በጣም early ነው አንቺ ለጋብቻ አልደረስሽም ስልሽ የነበረው ቅድም ለዚህ ነው። በጣም ለትዳርና የተለያየ ነገር ነው። እሺ፣ በነገራችን ላይ መጋባት ማለትና መውለድ ማለት በጣም የተለያዩ ነገሮች፣ ጊዜ የሚጠይቅ ነገር ነው። አንቺ እንደምትዩ ሰው ለመውለድ አይደለም የሚጋባው። እኛ እንስሳ አይደለን፣ እንስሳ አይደለንም እኛ።
እንዴ ልጅ እኮ ደስታ ነው።
ያ በፕሮግራም ሲሆን ነው ደስታ የሚሆነው። ልጫንሽ ፈልጌ አይደለም። እሺ፣ አሁን ግን እኔ ጥያቄ የሆነብኝ ከዚህ በፊት relationship ኖሮሽ ያውቃል? ከወንዶች ጋር ግንኙነት ኖሮሽ ያውቃል?
ያው ትምህርት ቤት ላይ ነበረኝ፣ ግን ያው ይሄን ያክል ለፍቅርም ለምንም ብዙ አመለካከት ስላልነበረን ያው የሆነ የትምህርት ቤት ነገር ነው፣ በቃ የልጅነት ነገር ነው።
የልጅነት ነገር ነው። እሺ፣ እኔ ተጭኜሻለሁ። ከተጫንኩሽ ይቅርታ። እንትን ምልሽ የእሱንም side እዚህ የሌለው እሱ ስለሆነ የእሱንም side ለማየት እየሞከርኩ ስለሆነ ነው እንጂ ልክ ነው እያልኩኝ አይደለም። እሱ አንድ ጊዜ የመጣን ነገር ከመቀበል ውጪ ምንም አማራጭ አይኖረንም። ይሄንን እረዳለሁ። እሺ፣ ግን ከኔ expect የምታደርጊው ምንድን ነው? አሁን እኛን ስትጠሪን ለምንድን ነው የጠራሽ?
ያው እከታተላችኋለሁ እና አንዳንድ ነገሮች ላይ ችግሬን በዚህ ሰዓት ያለሁበትን ችግር ትፈቱልኛላችሁ። አንደኛ ታስታርቁኛላችሁ፣ ሁለተኛ ነገር ወደ ትዳሬ ገብቼ ልጄንም በሰላም መግፋቱ አይቀርም፣ ጊዜ መሄዱ አይቀርም እና ልጄንም በሰላም ተገላግዬ ከባለቤቴ ጋር በሰላም እንድኖር ታደርጉኛላችሁ ብዬ ነው።
ከኛ ይልቅ በቤተሰብ የራሳችሁን ጉዳይ ለመፍታት ለምን አልሞከራችሁም?
ያው ለመፍታት እኮ ብሞክር ደስ ይለኝ ነበረ፣ ግን ትንሽ ከ family ጋር እንደዚህ ብዙ አይቀራረብም እሱ ማለት ነው። ሊያወራቸው ምናምን አይሞክርም። ያው ከስንት ጊዜ አንድ ጊዜ ዝም ብሎ የቤተሰብ ነገር ሲኖረን ዝም ብሎ hi hi ከመባባል ውጭ ብዙም አይቀራረብም እና በዛ ምክንያት ለእነሱ መናገርም ከበደኝ። እነሱም እህቴ አሁን ታውቃለች፣ ግን እሷም እሱን ለማውራት ትንሽ ከበዳት እና ያው እስኪ ራስሽ አውሪው፣ ራስሽ ጸባዩን ታውቂያለሽ ምናምን በሚል ማለት ነው። እና ለዛ ነው ያልሞከርኩት።
That's why ጊዜ ያስፈልጋል ምልሽ ሰዎች ለመቀራረብ ጊዜ ይወስድባቸዋል እና እሱንም ደፍራችሁ እንዳታወሩ የሚያደርጋችሁ የእናንተ አጭር ቆይታ ይመስለኛል።
ለነበረን ጊዜ ግን እጅግ አድርጌ አመሰግናለሁ። አሁን እንግዲህ እሱን እናሳውቀውና እሱን እናወራዋለን። ቢቻል ሁለታችሁን ቁጭ አድርገን ወደ መፍትሄው የምትሄዱበትን የተሻለ ህይወት የምትቀጥሉበትን መንገድ እናመቻቻለን። ስለዚህ እሱን እንግዲህ ላግኘው መጀመሪያ ልደውልለትና አሁን እንዲመጣ አድርገን ከእሱ ጋርም እናወራለን። እሺ፣ ለነበረን ቆይታ አመሰግናለሁ አንቺን። ተመልካቾቻችን እንግዲህ ይህንን የመሰለ ጥሩ ቆይታ አድርገናል ከዚህ ቤተሰብ ጋር። እናንተም ሁሌም እንደምንለው comment፣ like እና subscribe ለማድረግ ጊዜ ይኑራችሁ። እናመሰግናለን። ተመልሼ እመጣለሁ። እሺ፣ እንዴት ነህ?
ደህና፣ እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን።
እንግዲህ እንደዚህ በአጭር notice ፈቃደኛ ሆነህ ስለ እናንተ እንድናወራ ስለመጣ ከልብ አመሰግናለሁ።
It's okay፣ ችግር የለውም። ግን ያው በሚዲያ ላይ ምናምን ከሚል እኔና አንቺ ግን ብንጨርሰው አይሻልም?
እንድናወራ እኮ ፈቃደኛ አይደለህም። ለዛ እኮ ነው። ምን ላድርግ?
አይ አብረን እኛም መጨረስ የምንችለው ነገር እኮ ነው። ያን ያክል እንትን የሚል ነገር አይደለም።
ያው ብዙ ነገር ልታወራኝ ፈቃደኛ ስለማትሆን ቢያንስ በእነሱ መጥቼ በደንብ ካወራንና ከተግባባን በሚለው።
At least እሺ ካሜራውን አንሱትና ያው እኛ ብንነጋገር።
እንግዲህ ምንም ይሄን ያህል ገፍተን መተናል። ያለውን ታሪክ እንዳለ ሰምተናል። ይሄን ያህል እንትን የሚል አይደለም። ማንነትህ እንዳይታወቅ አድርገን ለሌሎች የእናንተ ጉዳይ ማስተማሪያ እንዲሆን፣ በተመሳሳይ ችግር ውስጥ ያሉ ሰዎች ይህን ፕሮግራም አይተው የራሳቸውን መፍትሄ እንዲያገኙ፣ እንደዚህ አይነት ነገር ውስጥ ያልገቡ ሰዎች ይህንን አይተው ለነገ ህይወታቸው ጥንቃቄ እንዲያደርጉ በሚል ነው እና ይህንን ፕሮግራም የምንሰራው። ይህን ያህል አንተ ላይ የሚያመጣው ጉዳት የለም።
እሺ እንግዲህ አንተ ካልክ እሺ። አንቺ ግን የምር ይሄን ጉዳይ ለህዝብ እንዲደርስ ትፈልጊያለሽ?
አዎ በደንብ እፈልጋለሁ።
እርግጠኛ ነሽ?
እርግጠኛ ነኝ።
እሺ እንግዲህ
ከእሷ ጋር ብዙ አወራን። እንዴት እንደተዋወቃችሁ፣ የነበራችሁ የፍቅር ግንኙነት፣ ትዳር ውስጥ ከገባችሁ በኋላ ያለውን ነገር በደንብ አውርተናል እና ከእሷ ጋር ስሜቶቿንም ጭምር ለአንተ ያላትን ፍቅር፣ ለአንተ ያላትን ነገር በደንብ ነግራናለች። ሳይክ እኔ የተሰማኝ የግል ስሜት አለና እሷ ጋር ተነጋግረ መግባባት የማትችል አይነት ሰው መስላ አልታየኝም እና እስቲ ለእሷ ያለክ ነገር ምን ይመስላል?
ያው ከጠየቅኝ አይቀር ማለቴ ያው በጣም ነው የምወዳት። እውነቴን ነው የምልህ፣ በጣም ነው የማከብራት እና ጥሩ relationship ላይ ነበርን። Anyways ግን ያው በጣም ነው የምወዳት እና የተለየ ነገር የምነግር ነገር አይኖርም።
ወደ ትዳር የገባችሁበትን መንገድ እና ጊዜ ከእሷ ጋር ስናወራ ነበርና በፍቅረኝነት 6 ወር ብቻ ነው የቆየ ነው እና ከዛ ወደ ትዳር ነው የገባ ነው ብላኛለች። እና እነዚህ አሁን ላይ የመጡባችሁ ችግሮችን ሳይ በቅጡ ያልተዋወቃችሁ ይመስላል።
በእርግጥ እውነት ለመናገር አዎ actually ካሜራም ስላለ እኔ ቶሎ ወደ ትዳር ለመግባት ዝግጁ አልነበርኩኝም። እና እንደ አጋጣሚ 6 ወር ምናምን ነገር አብረን ምናምን ነገር በነበርንበት ሰዓት ያው እሷ ቶሎ የማግባት ምናምን ስሜቱ ነበራት እና ቶሎ ወደ ትዳር ብንገባ የሚል ነገሮች በተደጋጋሚ እንትን ሲሉ ያው actually ያው ጓደኛ ከሆነች 6 ወር አብረ ከቆየች ያው it's okay ችግር የለውም ምናምን ነገር ብዬ actually ትዳር ያዝን። አሪፍ ነው። ትዳር ውስጥ ምናምን ጥሩ relationship አለን። በጣም እንዋደዳለን። ቆንጆ ጊዜ እያሳለፍን እንገኛለን። ያው አንዳንድ ነገሮች አሉ እንጂ ሌላው አሪፍ ነው።
እንግዲህ ይቅርታ አንዴ። በእናንተ relationship ውስጥ ያየሁት ነገር በቅጡ እንኳን ተዋውቃችኋል ወይ ነው። በጣም ነገሮቻችሁ ፈጣጠኑ እና ዛሬ የዚህ ፍጥነት ውጤት ይመስለኛል ዛሬ ላይ እናንተን እንዳትግባቡ ያደረጋችሁ ነጥብ ላይ ያደረሳችሁ ብዬ አስባለሁ። እና ነገሮች በጣም አልፈጠኑም?
ፈጠኑ ምናምን ብለህ አንተ እንትን የምትለው ነገር አይደለም። እውነት ለመናገር ያው እኔም እንደምታየኝ ምናምን ነገር ህፃን ልጅ አይደለሁም። ከእድሜም ቀደም ብዬ ብዙ ነገሮችን አይቻለሁ። በጣም ብዙ struggle ኦችን፣ የህይወትን ውጣ ወረድ፣ ብዙ ነገሮችን። እንደውም እኔ actually ወደ አውሮፓ ጉዞ ሁሉ አድርጌ ነው የተመለስኩት by the way። እና ከዛሬ 2 ዓመት በፊት ወደ አውሮፓ ወደ ፈረንሳይ ጉዞ አጋጣሚ በሊቢያ አድርገን ከጓደኞቻችን ጋር ምናምን ነገር ስደት ወጥተን ነበር።
Sorry፣ ምን አጋጠመ? አውሮፓ ገብተህ ነበር ወይስ እንትን የሚለውን እስቲ ትንሽ ይህንን ታሪክ እንዳውቀው።
It's okay። እና ጉዞ ጀመርን፣ በሊቢያ አድርገን ሄድን። ሊቢያ በረሃ ላይ አጋጣሚ ተያዝን እና ሁለቱ ጓደኞቼ አጋጣሚ ያው ተገደሉ። እኔን አሰቃዩኝ፣ እዛ በደንብ ያዙኝ ምናምን ነገር። የተወሰነ ቤተሰብም ያለውን የሆነ ነገር ሸጦ እንትን ብሎ ብር ምናምን ነገር ልኮ ከዛ በኋላ ወደኋላ ነው የተመለስኩት። Okay፣ ሊቢያ ላይ እውነቴን ነው የምልህ እጅግ በጣም ከባድ የሆኑ ስቃዮችን አሳልፌያለሁ። እጅግ በጣም ከባድ የሆኑ ስቃዮችን፣ ድብደባዎችን፣ ራሴን ለሳምንት ያክል ስቼ ሁላ የሆነ ጊዜ ስነቃ ሙሉ ሰውነቴ ሁሉ በጣም ተጎድቶ ምናምን ነገር ነው የተነሳሁት። ምግብ ራሱ በቅጡ አላገኝም እና መከራዎችን አይቻለሁ። እና ብዙ ስቃዮችን መከራዎችን አይቼ መንቀሳቀስ መራመድ ሁሉ አልችልም ነበር እዛ እያለሁ። እና ከዛ በኋላ የተወሰነ በቃ ኮሾሮ የሆነ ነገር ምናምን ነገር ይሰጡሃል፣ እሱን እንትን እያልኩ ከዛ በኋላ መቀጠል ስላልቻልኩኝ ወደ ኢትዮጵያ ተመለስኩኝ። ወደ ኢትዮጵያ ተመልሼም ያው የተወሰነ ያ እንትኑ pain ኡ እስኪወጣ ድረስ የተወሰነ ቆይቼ ነበር እና መቀጠል አልቻልኩም። ወደ ኢትዮጵያ ተመለስኩኝ። ወደ ኢትዮጵያ ስመጣም pain ኡ አልለቀቀኝም። እንደመጣሁ ሕክምና ነው የጀመርኩት። ለወራት ያክል ተኝቼ ስታከም ነበር። ሆስፒታል ነበርኩ። አእምሮዬም normal አልነበረም። ብዙ መከራዎች እዛ ያሳለፍኳቸው እያንዳንዱ ነገሮች ትዝ እያሉኝ ስቃዥ ነበር። ከዛ በቃ አንዳንድ ሕክምናዎች ዶክተሮች፣ ያው የጭንቅላት ዶክተሮችም በመታገዝ ሕክምናዬን እንደጨረስኩኝ ያው ቤተሰብም ያው ብቸኛ ልጅ ነኝ ለቤተሰብ፣ ያላቸውን አንደኛውን መሬት አዲስ አበባ ላይ ሸጠው ያንን ነገር ውርስ ሰጡኝ። ያንን እነሱ ሸጠው ብሩን ሲሰጡኝ በዛ ብር ያው መርካቶ ቢዝነስ ጀመርኩኝ። በሱ መንቀሳቀስ ጀመርኩ። ያው ፈጣሪ ሲረዳኝ ደግሞ ቢዝነሴም ሰመረልኝ። አሁን እግዚአብሔር ይመስገን ጤንነቴ ላይም ጥሩ ደረጃ ላይ እገኛለሁ። Actually በሕክምና ወቅት ያው ትንሽ የተጎዳሁባቸው part ኦችም አሉ። ያው የሚድንም ያው እንደማይድንም የነገሩኝ ዶክተሮች የነገሩኝ part ም አለ። ያው actually በሰዓቱ የነበረብኝ pain ወይም በሰዓቱ ያደረሱኝ ችግር በጣም ከባድ ነበር። ከዛ ጋር ተያይዞ ያው የማልድንበት ነገርም ገጥሞኛል። ግን ከዛም ወጥቶ አሁን ላይ ግን ያው እግዚአብሔር ይመስገን ያው በስራም ጥሩ ስራ እየሰራሁ እገኛለሁ። ያው ትዳርም እንደምታየው መስርቻለሁ። አሪፍ ላይ ነኝ አሁን ላይ ያው ፈጣሪ ይመስገን።
ይሄ እንደዚህ አይነት life ማየት early ነው ከቤት የወጣሁት በልጅነቴ ነው ብላልና እነዚህን ነገሮች ማየትህ ለትዳር ብቁ ያደርገኛል ብለህ ታስባለህ ወይስ የትዳር ልምድ ነበር?
አዎ፣ የትዳር ልምድ እንኳን ከዚህ በፊት አልነበረኝም። ያው በእርግጥ ፍቅረኛ ምናምን ይኖርሃል፣ ያው ወንድ ልጅ ስትሆን በሆነ አጋጣሚ ምናምን ነገር ያው ነገሮች fail ሊያደርጉብህ ይችላሉ እንጂ ያው ይኖርሃል የሆነ እንትን እንጂ ያው ትዳር ከዚህ በፊት አግብቼ አላውቅም። ግን እነዚህን ችግሮችም የተለያዩ ነገሮችን ማየቴ፣ challenge ኦችን ማየቴ፣ ያው ከልጅነቴ ጀምሮ ለመለወጥ የማደርጋቸው ጥረቶች ምናምን ነገር እነዚህን ተጨምሮ ባገባም ያው ትዳርን ወይም ተቋምን መምራት እችላለሁ። አሁን ላይ ደግሞ actually ብያለሁ ጥሩ የገንዘብ በኢኮኖሚ ደረጃም ደህና ነኝ፣ mentally ም አሁን ላይ ደህና ነኝ። ስለዚህ ባገባም ችግር የለውም የሚል እምነትም ስላለኝ፣ ሲቀጥል ደግሞ ያው እሷም እንድንጋባ ስለፈለገች ከሱ አኳያ ምን ችግር አለ፣ አሁን ምንድን ነው የሚቸግረኝ ብዬ አስቤ በቃ ወደ ተቋም ገባሁ።
ተረጋግቻለሁ፣ manage አረጋለሁ፣ handle አረጋለሁ ብለህ አስበህ ነው የገባህበት እንደምትነግረኝ። Okay፣ እንደዛ ከሆነ ዛሬ ላይ አንተን የእሷን ማርገዝ እንዳትቀበል የሚያደርግ ምን ችግር? ዝም ብዬ ሳይ አሪፍ ነን፣ ተረጋግተናል፣ ጥሩ ነገር አለን ብለህ የምታስብ ከሆነ፣ ይሄ ከሆነ ሀሳብህ ለምንድን ነው ታዲያ የእሷን ማርገዝ ያልተቀበልከው?
አይ ያው በዚህን ሰዓት ያው ልጅ ምናምን ያው በቃ ያው ልጅ በዚህን ሰዓት ምናምን ነገር እንትን ብለህ ምናምን ነገር
ዝግጁ ነኝ ካልክ relationship ወይንም ትዳር ውስጥ ከተገባ፣ ቅድም ከእሷ ጋርም ስንባባል ነበርና ትዳር ውስጥ ከገባ አንድ ሰው why not expect ለምን አላደረክም? አንተ ልጅ እንዴት expect አታደርግም?
አይ ልክ ናችሁ እኮ፣ ማለቴ ያው ልጅ
ምን አለ ልጅ ካልወለድን እንዴ? ምን የጎደለን ነገር አለ? የጎደለን ነገር የለ። እንዴት አንተ በእንደዚህ አይነት ነገር ማለት ጭራሽ አስቤ አላውቅም። በእንደዚህ አይነት ነገር እንጋጫለን። ፍቅረኛ ሆነን ቢሆን it's okay፣ ግን
Psychologically የሆነ አይነት የልጅ ፍራቻ አለብህ፣ trauma ነገር አለብህ። እንዴት እንዳትቀበል ማለት ምክንያት ስላጣሁኝ ነው። I mean ከእሷ ጋርም ሳወራ ነበረ። እኔ ምናልባት ነገሮች ስለተደራረቡበት ይሆናል እንደዚህ ሆነው ብዬ አስቤ ነበር። እሱን ደግሞ በደንብ አንድ ላይ አድርጌዋለሁ፣ ወደ ትዳር መግባቴን ፈልጌው ነው ምናምን እያልከኝ ነው። እንደዚህ ከሆነ በኋላ ለምንድን ነው የምትሸሸው?
አዎ ልጅ by the way ሰዎች ስለተጋቡ ብቻ ልጅ ይወልዳሉ፣ ወዲያውኑ ልጅ ይወልዳሉ ማለት አይደለም። ያው actually ምንም ነገር ፕሮግራም
ምን እንጠብቃለን እንዴ? ምን የሚያስጠብቀን ነገር አለ እንዴ? መጠበቅ የሆነ ጊዜ ቀን ሰጥተው ምናምን እኮ አይደለም። ምን የሚያስጠብቀን ነገር አለ? የሚያስጠብቀን ነገር አለ? ያጣነው ነገር አለ? እኔ እንጃ። ሲቀጥል ደረጃ ምን ያክል ሕሊና ቢፈቅድ ነው? እኔ እኮ እንደዚህ አላውቅም አይደለ ወይ? ፈጠንን ብለህ ችግር የለም በቃ ምናምን ብለህ እኮ አይደለም እንቶ ያልከው እንዴ። እናስወርደው እናስወጣው ማለት እኮ ከአምላክ ጋር መጣላት ነው። እንዴት ነው አንተ ከፈጣሪ ጋር ንክኪ የምታደርገው? አልገባኝም እኮ ንገረኝ፣ አስረዳኝ። የሆንከው ነገር አለ፣ የማላውቀው ነገር አለ፣ የተፈጠረ ነገር አለ ወይስ የሰማኸው ነገር አለ?
አይ ስለ ህሊና ካወራንማ አይ ይቅር እንግዲህ።
ምኑ ነው የሚቀረው? እኔ እኮ እንዲቀር የምፈልገው ነገር የለ። እዚህ ድረስ የመጣሁትኝ ህይወቴን አስተካክላለሁ ብዬ ነው አይደለ? ከኔ ያጣኸው ነገር አለ፣ ያጎደልኩብህ ነገር አለ። ሲቀጥል ጭራሽ ያላየኸው ልጅ እኮ ያሳሳል አይደለ እንዴ? ሁሉ ነገሩ ነው የሚናፍቀው እንዴ? ያላየኸው ያልነካኸውን ነገር እንዴት ነው እንዴ? እንዴት አይነት ህሊና ቢፈቅድልህ ነው? እኔ በዚህ ሁኔታ ጭራሽ ነው የማላውቅ። በእውነት የማላውቀው ካለ ነገር ማወቅ የምፈልገው ነገር ካለ ንገረኝ። ግን ቢሆንም ነግረኸኝም እንዳስወርደው ሳይሆን ነገሮችን ለማስተካከል መሞከር እንዴት ነው? እኔ እንጃ ብቻ አላውቅም። ያለህበት ሁኔታ ሲጀመር ጥሩ አይደለም። ጸባይ ተቀይሯል። ከጊዜ በኋላ ያመጣው ነገር እንደዚህ ካልኩ በኋላ ጥሩ ሁኔታ ላይ አይደለም። አሁን ራሱ በስርዓት እያወራኝ አይደለም። እና እኔ እንጃ ብቻ መናገር ያለብህ ነገር ካለ ንገረኝ።
እኔ ምን እንድልሽ ትጠብቂያለሽ?
ማለት ምን እንድልሽ ትጠብቂያለሽ? ለምንድን ነው አስወረጁ ያልከኝ? ቀልድ ነው እንዴ ማስወረድ? ልጅ እኮ ነው። ቀልድ ነው እንዴ ትዳር?
ግን የምታወሪበትን ነገር አምነሽበት ነው የምታወሪው?
አዎ በደንብ አምኜበት ነው። እኔ በቤተሰቦቼ ፊት ላለመዋረድ፣ ሲቀጥል ደረጃ አንተንም ላለማጣት ብዬ ነው እንጂ በሽምግልና ያላደረግኩት ፈትቼ ልጄን መውለድ አቅቶኝ አይደለም።
እርግጠኛ ነሽ?
በጣም እርግጠኛ ነኝ። ምን ሆነ ነው አንተ ሲጀመር? ምን አለ እንደዚህ የሚያስብል ነገር አለ? በእኔ እናንተ መሀል እንደዚህ የሚያስብል ነገር አለ? ቆይ እኔ የማላውቀው ምንም ነገር እኮ የለም አይደለ እንዴ? የማታውቀው ነገር አለ? ቤቴን እኮ የከፈትኩልህ እንደዚህ አይነት ሰው አይደለህም ብዬ ነው። ጭራሽ እንዲህ ለልጅ የሚጨክን ሁሉም እኮ ክፉ እንኳን ብትሆን እኮ ለልጅ እኮ ጨካኝ ነህ።
ጨካኝ ሆኜ አይደለም።
እንዴት ጨካኝ አይደለም ትለህ?
አንቺ ከአንቺ ብሶ እኔን ጨካኝ ነህ ትይኛለሽ?
አዎ ጨካኝ ነህ። ከአንቺም ብሶ ማለት ምን ማለት ነው? እኔ ምን ሆንኩኝ? ልጅ እንውለድ ባልኩኝ እናሳድግ ባልኩኝ።
እባክህን ወንድሜ ወይ ዝም አስብላት ወይ የሆነ ነገር እንትን በላት።
ምንድን ነው ዝም የሚያስብለኝ? ምን አጠፋሁኝ?
መነጋገር አለባት።
እኔ ምን አጠፋሁኝ?
ያለውን ነገር ማወቅ አለባት።
እኔ ምን አጠፋሁኝ?
የሆነ እውነት አለ የምትል ከሆነ ይህንን አጋጣሚ ልትጠቀምበት ይገባል።
ንገረኝ።
አንተ ምንድን ነው አንተን እንደዚህ ወደኋላ የሚያደርገው?
ወንድሜ አንተ ያልተረዳኸው ነገር አለ።
ምንድን ነው ያልተረዳው? ምንድን ነው የማያውቀው ነገር? ሁሉንም ነገር እኮ እየነገርከው ነው። አስገድጄ አላገባኸኝ አይደለ?
ከአንቺም ብሶ አሁን አንቺም ከአንቺም ብሶ አሁን እንደው
ምንድን ነው ከአንቺም ብሶ ከአንቺም ብሶ ከአንቺም ብሶ አትለኝ። እኔ ምን አጠፋሁኝ? ምን አጠፋሁኝ?
እርግጠኛ ነሽ? እርግጠኛ ነሽ?
ነኝ። አዎ እርግጠኛ ነኝ። ምን አጠፋሁኝ እኔ?
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ምን አጠፋሁኝ እኔ? ምን አጠፋሁኝ? ንገረኝ። ምን የበደልኩ ነገር አለ?
ያስከፋው ነገር አለ? ምን አደረግኩኝ?
ሰምኛለሽ? አሁን ገና ነው እንደውም ያወኩሽ።
ማለት ማለት እንዴ እየቀለድክ ነው?
ሳላቅሽ ነው እንደውም አንቺን ያገባሁሽ።
ሳላቅሽ ማለት አታቀኝም? ሳታቀኝ ቀርተህ ነው አንተ?
አውቄሽ ቢሆንማ አንቺን አላገባሽም ነበር።
ማለት አንቺን እኔ ምን አጠፋሁኝ? ምን ሆኜ? አንተንም እንደዚህ አላልኩም። እኔ አንተ እንደዚህ ልጅ ግዳይ ያልከኝን ሰው እኔ አፍ አውጥቼ እንዲህ አንተን አልተናገርኩም። ምን ማለት ነው እንደዚህ አይነት ንግግር? እኔ ምን አጠፋሁኝ? ምን አደረግኩ?
ግን እርግጠኛ ነሽ አንቺ?
አዎ እርግጠኛ ነኝ። አንተ ቆይ ያመሃል እንዴ? ቆይ እኔ ምን አጎደልኩብህ በትዳር ህይወታችን?
አረ በእናትሽ አንቺ እፈሪ፣ ቢያንስ ዝም በይ።
ምንድን ነው ማፍረው? ምን አድርጌ ነው ማፍረው?
እርግጠኛ ነሽ?
አንተ እኮ አላፈርክም። አንተ እንደዚህ ያልከኝ ሰው እኮ አላፈርክም።
በቃ እንደውም ስማ ወንድሜ፣ ይኸውልህ እኔ ይኸውልህ ከዚህ በፊት ማለት ነው ቅድም በነገርኩ ታሪክ መሰረት በሊቢያ በበረሃ ስወጣ በቃ እኔ ቀጥቅጠው በቃ አኮላሽተውኛል።
ምንድን ነው ስማ፣ ምን ይስማ?
መውለድ አልችልም። ይሄንን በዶክተሮች አውቄያለሁ።
ማለት
ምንድን ነው ማለት የምትይው? እንዴ ይኸው አሁን አይተሻል። ገመናሽን እኔ ልሸፍን ብዬ ነበር። አይተሻል አይደል? የራስሽን ጉድሽን በአደባባይ ላይ አይተሻል አይደል? የሆነውን ነገር ለአንቺም ለቤተሰቦችሽም ብዬ ነበር።
ምን ማለት ነው?
እኔ
እንዴት አትነግረኝም? ቆይ እንዴት ሲጀመር አውርተን የምንጨርሰው ነገር ነው።
ምንድን ነው የምነግርሽ? ምንድን ነው የምነግርሽ?
ካሜራውን አጥፋልኝ።
ካሜራው አይጠፋም። ይሄ ነገር ሲመጣ ነው ስለ ማጥፋት የምታስብ?
አይደለም። እንዴት አልነገርከኝም?
ምንድን ነው የምነግርሽ? በተደጋጋሚ እኮ ነግሬሻለሁ። በተደጋጋሚ እኔ አንቺን አንድ እድል ሰጥቼሻለሁ። አስወጪውና ይሄ ትዳር ይቀጥል ብዬሽ ነበር።
አጥፉልኝ።
ነይ ነይ ነይ፣ አንድ ጊዜ እንነጋገር። ይሄን ነው የምትሄጂው? ነይ።
ተዋት እባክህ ተዋት፣ ስራዋን ታውቃለች።
በጣም ይቅርታ ከአንተ ጋር ምን ማለት እንዳለብኝ አላውቅም። ይህን ሁሉ ጉድ እያወቅህ ዝም ማለት ራሱ በጣም ገርሞኛል እና በጣም ይቅርታ ከአንተ ጋር አንዴ ላውራው። እሺ፣ ይረጋጋል። እሺ እንግዲህ ተመልካቾቻችን በካሜራ መቀጠል ስላልቻልን ነው። ከካሜራ ውጪ ተረጋግተን ትንሽ ለማውራት ሞክረናል። ያጋጠመን ነገር የሰማነው ነገር እዚህ ቤት ውስጥ ለእኛም አስደንጋጭ ነው የሆነብን። ስለዚህ እስቲ እንግዲህ ተከታትለን ያለውን ነገር ምን ላይ ደረሳችሁ የሚለውን ለተመልካች ፈቃደኛ ከሆናችሁ ለተመልካች የምናቀርብ ይሆናል። ለዛሬው ግን ተመልካቾቻችን እዚህ ጋር ልንሰነባበት ነው። ዘላለም ዘገየ ነበርኩ። Bye bye፣ ቻው።